እዚች ጋ ማያት ልጅ ማነች? ፍቅርንም ትመስለኛለች፣ አላቅም ብቻ ማለት ነው። አጋጣሚ ደግሞ ዞር ዞር ስል እነሱ community ላይ ያገኘሁት ያው ፍቅርዬ ግን አይደለችም፣ ፍቅር አይደለችም። አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ ጀማ? ደህና ናችሁ አላችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ሰሞኑ በጣም ጠፍቼ ነበረ፣ ትንሽ busy ሆኜ ነው የጠፋሁትኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ፍቅር እንግዲህ 100,000 subscribe ገብታለች። እንኳን ደስ ያላችሁ። ያው ቪዲዮ አልሰራሁም ምክንያቱም ስላልተመቸኝ ማለት ነው። እሷን 100,000 subscribe እንድትገባ በጣም ብዙ ስትለፉ ስትደክሙ የነበራችሁ ሰዎች አላችሁ። በጣም ፍላጎታችሁ ነበረና ተሳካ። እንኳን ደስ አላችሁ ማለት እፈልጋለሁኝ። ሲቀጥል የዛሬ prank ከባድ ነው ብዬ አስባለሁ። ፍቅርን እስኪ እናያለን። ያው ዛሬ ቪዲዮ ይለቃሉ እናያለን ብዬ አስባለሁኝ። የዛሬ prank እንግዲህ እንዳያችሁት ነው። በነገራችን ላይ ፉፉ ትንሽ ጥብ ጭምቅ ማድረግ አለብኝ በእናንተ ፍቃድ ማለት ነው። ምክንያቱም ከሌላ ሴት ጋር ማየት ስለማልፈልግ ፉፉን ማለት ነው። ፍቅርዬ ስለመወዳት እንድትከፋብኝ ስለማልፈልግ ትንሽ እንኳን እንድትከፋ አልፈልግም እኔ ማለት ነው። በቃ በጣም የሚያስደነግጥን prank ደግሞ እንዲያደርጋትም አልፈልግም። ትንሽ ያኔ እንድትደነግጥ ትንሽ እንድትከፋብኝ አልፈልግም ማለት ነው። ያው የዛሬ prank ደግሞ ይለያል። እኔ እንጃ ብቻ የምታለቅስም ይመስለኛል ብቻ አላቅም ማለት ነው። እና በጣም ነው የምወዳቸው እጅግ በጣም ማለት ነው። እና እነሱ ራሱ እንደዚህ prank እየሰሩ ምን እያሉ በመጥፎ ነገር ሳይሆን እንደነኛ ሳይሆን በቃ እኛን የሚያዝናና ነገር በ prank እነዚህ subscribe ኣቸው follow ኣቸው እንዲያድግላቸው በቃ እፈልጋለሁ ማለት ነው። በጣም ነው የምፈልገው። መቼስ እንደ ሌሎቹ አይደለም። የእነሱ prank በጣም ደስ የሚል ቀለል ባለ መልኩ ነው። እኛን ደግሞ የሚያስከፋ ነገር ደግሞ ብዙም አይሰሩም እነሱ። ገባችሁ አይደለም? አሁን አሁን ደግሞ እነኛ ብዙ ሰዎችን ውሸትን መጥፎ መጥፎ ነገር እያስለመዱ ነው በነገራችን ላይ። ምክንያቱም እነሱ መዋሸት መቀሳሰር ስለሚችሉበት ብቻ። ሰሞኑ ደግሞ ውብዬ የምትባል እንግዲህ ውብዬና ናሂን ሁላችሁም ታውቋቸዋላችሁ። እና እነሱም ደግሞ እንግዲህ ተለያየን እያለች እነሱ ቤት መታ እንግዲህ ስታለቃቀስ አይታችኋል። ይሄ ነገር ራሱ prank ነው በቃ። እነሱ አሁን famous ኦች ናቸው። ቢቀርባቸውስ እንደዚህ አይነት ነገር? ምክንያቱም ወደ እነኚህ ልጆች ጋር የመጡት ለምን እንደሆነ ታውቃላችሁ? መዋሸት ስለሚችሉበት ብቻ ነው። ማስመሰል መዋሸት በጣም ነው የሚችሉበት። ስለ እነሱ ሳወራ ደግሞ በጣም የሚነዝራችሁ ሰዎች አላችሁ፣ በጣም የምትናደዱ ሰዎች አላችሁ። እና በዚህ አጋጣሚ እንድነግራችሁ የምፈልገው ቤተሰብን የምትሰድቡ ሰዎች አላችሁ። እኔ ሪም ኮፊ እኔ ምንም ብትሉ እኮ ምንም ምንም ብትሉ መስሎ አይታየኝም። ምክንያቱም እናንተ ፈጣሪ አይደላችሁም እኮ ፍጡሮች ናችሁ ማለት ነው። ምትሉትን የእርግማናችሁ ምናምን ነገር እኔ ላይ ወይም ደግሞ ቤተሰቦች ጋር የሚደርስ ነገር ይመስላችኋል መሰለኝ። አይደርስም፣ አይደርስም። ለእናንተ ነው እንደውም አላህ የሚያደርገው ማለት ነው። እና ምንድነው በባለፈ የሆነ ቪዲዮ ሰርቼ እነሱን ነክቼ አይደለም እኮ የእነሱ አድናቂዎች ለምንድን ነው አሜን እንደዚህ እንደዚህ የምትሉ የምታቀጣጥሉ ነው ያልኩት። በሱ ቪዲዮ ላይ እናትና አባት ያሳጣሽ ወንድም እህት ያሳጣሽ ምናምን ያለች ልጅ አለች። በነገራችን ላይ ቦልኪያታለሁ አንቺ ስላልሽ አይደለም አስለን የሚያሳጣኝ ማለት ነው። እና አንቺንም ደግሞ እያሳጣሽ አለለሽም። ምክንያቱም ማንም ምንም አይሆን ግን አንቺን የስራሽን ይስጥሽ ብዬ ነው የማስበው። እንደዛ ነገር ባትጽፉ አሪፍ ይመስለኛል። ለእናንተ ለራሳችሁ ብላችሁ ለሪም ኮፊ ብላችሁ ለእናንተ ብላችሁ ማለት ነው። ምክንያቱም ሰው ለሰው የተመኘውን ደግሞ አላህ ደግሞ ለራሱ ነው የሚያደርገው መጥፎ ነገሮች ማለት ነው። ስለዚህ ተጠንቀቁ ለራሳችሁ፣ ለእኔ አይደለም። ለእኔ እንደፈለጋችሁ መጻፍ ትችላላችሁ። መስሎ ስለማይታየኝና በፈጣሪ ስለማመን ብቻ ማለት ነው። እና አሁንም ልነግራችሁ የምፈልገው እነኛ ማቀሳሰር ስለሚችሉ ብቻ እቺ ውብዬ የምትባል እንግዲህ አርፋ ትዳሯን ይዛ አትቀመጥም። እነሱ ጋር መጥታ ትርመጠመጣለች። በዚህኛው ቪዲዮ ደግሞ እመጣበታለሁ። በነገራችን ላይ ሰሞኑን እንደነገርኳችሁ ስላልተመቸኝ ነው። ሰሞኑን እውነት እውነታውን እነግራችኋለሁ። ምንም አልተጣሉ፣ ምንም እንትን ያሉት ነገር የለም። አውቀው በቃ ውሸት በቃ አስተምረን አስተምሩን፣ እንዴት ነው የምትሰሩት? ሰውን እንዴት ነው የምታታሉት? ድራማውን ደግሞ እንዴት ነው የምትሰሩት? እኔም ደግሞ መስራት አለብኝ፣ እኛንም ደግሞ ሰርተን እንትን ማለት አለብን ስለሚሉ ብቻ ነው እነሱ ጋር የመጡት። ምክንያቱም የእነሱ ልምድ ለመማር ማለት ነው። በጣም ነው የሚያስጠላ። ስለዚህ ወደ ራሳችሁ ጋር ተመለሱ። እንደዚህ ውሸት የምትቀባጥሩ ሰዎች ውብዬ እና ናሂ እናንተ የተከበራችሁ ባለትዳሮች ናችሁ እና ምን ነው ተጨማለቃችሁ ሳይጭ እና በእናንተ ደግሞ ቪዲዮ እመጣለሁ ማለት ነው። ዛሬ እንግዲህ በፍቅርዬ ነው የመጣሁትኝ።
የዛሬ prank እንግዲህ የምናየው ይሆናል። በጣም ደስ የሚል prank ነው ብዬ አስባለሁ። ምክንያቱም እኔ ፍቅር በጣም ስትጎዳም አልፈልግም። ሆኖም ግን እንደዚሁ አንዳንድ ጊዜ prank መስራት አለባቸው። አንዳንዶቻችሁ ደግሞ በጣም ትናደዳላችሁ። ወይ አንተ ደግሞ እንደዚህ ደግሞ በሃይማኖት የምትገቡ ሰዎች አላችሁ ማለት ነው። ምን ነው እነሱ ብቻ ናቸው እንዴ? ስንት ስንት የሚሰሩ ሰዎች አሉ አይደል እንዴ? አሁን በለቀቁት community ላይ እየገባችሁ እናንተ እንደዚህ በቃ ተው፣ በቃ አይመለከታችሁም እኮ እናንተ ማለት ነው። ማናችንም አይመለከተንም። በምንሰራው ስራ በምናጠፋው ጥፋት ፈጣሪ እጃችን ይሰጠናል፣ ፈጣሪ ይቀጣናል። እናንተ ስለተናገራችሁ እናንተ ስለጻፋችሁ ብቻ እኮ አይደለም ፈጣሪ የሚሰማችሁ እና አይመለከታችሁም። በእነሱ መሀል ደግሞ ማናችሁም ጥልቅ አትበሉ ማለት ነው። ማንኛውም ሰው እንደሚሰራ እየሰሩ ነው። ገባችሁ አይደለ? ስለዚህ ምን ነው የእነሱ ጊዜ ትቀጣጠላላችሁ። ሲቀጥል ደግሞ አያችኋለሁ እሷ ጋር እየገባችሁ comment የምትጽፉና እና አብርሽ ጋር ገብታችሁ ደግሞ comment የምትጽፉ ሰዎች ናቸው። እነሱ ጋር እየገባችሁ የኔ ቆንጆ፣ የኔ ማር፣ ሩታዬ፣ አብርሽዬ እያላችሁ የምትጽፉ፣ እነሱ ጋር እየሄዳችሁ ደግሞ እነሱ አንድ በመሆናችሁ ብቻ የምትሳደቡ ሰዎች አላችሁ። እናንተ የስድብ መንፈስ ማለት ነው። እውነቴን ነው የምላችሁ እና በጣም ነገር የምትሉኝ ማለት ነው። እና ለምንድን ነው እንደዚህ የምትሆኑት? ለምንድን ነው ያኔ የምታዳሉት ማለት ነው? መቆም ካለባችሁ በአንድ መቆም አለባችሁ እንጂ እንደዚህ ማዳላት በጭራሽ የለባችሁም። ተግባባን። ስለዚህ ያው በውብዬና በናሂ ተመልሼ እመጣለሁ። ዛሬ በዚህ እንትን እላለሁኝ ማለት ነው። እንደነገርኳችሁ ፍቅሬ በጣም ነው የምወዳት፣ ግን ትንሽ ካበዛው ደግሞ ሰሞኑን ደግሞ በጣም እየተከታተልኩ ስላልሆነ ምን እንደተካሄደ ራሱ ማውቀው ነገር የለም። ዛሬ ግን ይሄንን community ይሄን ስላየው ብቻ ነው የማወራው እና የተካሄደ ነገር ካለ ደግሞ በደንብ ቤታቸውን ገብቼ ፈታትሼ ምን ተካሂዶ ነበር፣ ምን ተባብለው ነበር የሚለውን ደግሞ በደንብ ቪዲዮቸውን አይቼ ማለት ነው። ትንሽዬ ፉፉ ደግሞ ፍቅሬ የሚያስከፋ ነገር ከተናገረ ደግሞ የሆነ ነገር ደግሞ ካለ ማለት ነው፣ እኔ በእናንተ ፍቃድ ያጠፋውን ነገር በ comment መታችሁ ጻፉልኝ ማለት ነው። ፉፉ እንደዚህ ብሎ ፉፉ እንዲያጥፍተዋል። እኔም ደግሞ ባየሁትን በሰማሁትን ነገር ደግሞ መጥቼ በትንሹ በስሱ ማለት ነው፣ በስሱ በደንብ አድርጌ ረግጠዋለሁ ማለት ነው። ግን በዩቱብ አልረግጠውም፣ እሱ በውስጥ ብረግጠው ይሻላል። ምክንያቱም ብዙ ጠላት ስላለ ማለት ነው። ብዙ ጠላቶች ስላላቸው በሚዲያ ማውጥቼ እነሱንማ አልረግጥም እኔ ማለት ነው። ምክንያቱም ጨዋዎች ስለሆኑ፣ ግን ፉፉን በውስጥ ስለማውቀው በውስጥ ረግጠዋለሁ። ምን ይመስላችኋል? እና እዚች ጋር መጥቼ በየሆነ ነገር ምን ማለት ነው ተቀየርሽ ወደ እነሱ ጋር እኚህ ያልሽ እንደዚህ ያልሽ ጠላቶች ማለት ነው። እና በጣም ደስ ነው የሚላቸው። ስለዚህ እኔ ደግሞ አላደርገውም አላደርገውም። እነሱ እኮ እንዲከፉብኝ እኮ አልፈልግም። እንዲስቁልኝ፣ እንዲጫወቱልኝ፣ ደስተኛ እንዲሆኑልኝ ነው። ቅጥል ድንብን በሉ ከፈለጋችሁ ማለት ነው። እነኛ ደግሞ ያው በስራቸው ነው። ምን ላደርጋቸው እኔ በስራቸው እኮ ነው የምጠላቸው ማለት ነው። እንደነሱ እኮ ጨዋ ቢሆኑ፣ እንደነሱ ስግብግብ ባይሆኑ፣ እንደነሱ ቆፍጣና ቢሆኑ ማለት ነው እኔ አንድችም ቀን አልነካቸውም ነበረ። ስለዚህ ስራቸው ነው የሚያሰድባቸው። ስለዚህ የዛሬ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እንገናኛለን። ቪዲዮንም ደግሞ እነሱ የሚለቁትን prank ደግሞ በስርዓት እናያለን። የዛሬ ቪዲዮ ይሄንን ይመስላል። ሰላም ሆኑልኝ፣ ሰላም ቆዩልኝ። ሁላችሁንም ወዳችኋለሁኝ። የምትጠሉኝም የምትወዱኝም ሁላችሁንም ወዳችኋለሁ። መጥፎ ምኞት ለምትመኙልኝም ጭምር ነው መወዳችሁ። ያው መጥፎ ነገር ስትመኙ ደግሞ እኔስ ብላችሁ አስቡ። ምክንያቱም ፈጣሪ ደግሞ ወደ እናንተ ጋር እንዳይገለብጠው እና ቤተሰብ መንካት ስርዓት ያለው ነገር አይደለም። ከፈለጋችሁ መንካት ትችላላችሁ። እና በጣም የገረመችኝ አንዷ ናት እኮ ያው እንደነገርካችሁ ቅድም ማለት ነው። እናት አባት፣ ወንድም እህት፣ የዘንድሮ አመት ደግሞ የለቅሶሽ ጊዜ ይሁን፣ እናት አባት ያሳጣሽ፣ እህት ወንድም ያሳጣሽ ያለችኝ ማለት ነው። የኔ ቆንጆ ማለት ነው። ምን ነው ይሄን ያክል ሆ እኔ ምን አደረግኩኝ? ሲቀጥል ደግሞ ያው ፈጣሪ አላለም እንዳልኳችሁ ደግሞ እኔ ደግሞ ባላህ አምናለሁ እና አልሐምዱሊላህ ምንም መስሎ አይታየኝም። ቀደር አላህ ነው ብዬ ስለማስብ ማለት ነው። ለራስሽ አስቢ። በነገራችን ላይ እንቅልፌ መጥቷል፣ ልተኛ ነው። ሰላም ሆኑልኝ። ቻው ቻው።